አባ መቃርዮስ። በአንድ ወቅት አባ መቃርዮስ ይህንን ታሪክ ተናግሮ ነበር። ወጣት ሆኜ በአንዲት በዓት ውስጥ ስኖር የመንደሩ ጸሐፊ ሊያደርጉኝ ፈለጉ። ይህንን ክብር መቀበል ስላልፈለግኩ ሸሽቼ ወደ ሌላ መንደር ገባሁ። ሸሽቼ ስሄድም አንድ ሰው አብሮኝ ነበረ። ያም ሰው እኔ በእጄ የምሰራውን እየሸጠልኝ ያገለግለኝ ነበር። በዚህ መሃል በዚያ መንደር የነበረች አንዲት ድንግል ሕጋዊ ባልሆነ መልኩ አረገዘች። ማርገዟ በታወቀ ጊዜ ያስረገዛት ማን እንደሆነ ቤተሰቦቿ ጠየቋት። እርሷም ያስረገዘኝ መናኝ ነው ብላ ተናገረች። መንደርተኞቹም ይህንን ሲሰሙ መጥተው ያዙኝ። ጥቀርሻ የመሰለ ማሰሮና ሌሎችንም የወዳደቁ ነገሮች በአንገቴ ዙሪያ ያደረጉብኝና በመንደር መሃል እያዳፉ ወሰዱኝ። እየደበደቡኝም ይህ መነኩሴ ልጃችንን አበላሸ፣ ያዙት ያዙት ይሉ ነበረ። እስክሞት ድረስ ደበደቡኝ። ከሽማግሌዎች አንዱ ወደ እኔ ቀረበና ሕዝቡን ምን መስራታችሁ ነው? ይህ እንግዳ መነኩሴ እስኪሞት መደብደባችሁ ለምንድን ነው? ሲል ተቆጣቸው። ያ ያገለግለኝ የነበረ ሰው ሀፍረት ተከናንቦ ከኋላዬ ይጓዝ ነበር። እርሱንም ይሰድቡት ነበር። ተመልከት፣ ይህንን የምታገለግለውን መነኩሴ ምን እንደሰራየህ ይሉት ነበር። የልጃገረዲቱ ወላጆች እርሷን ለመንከባከብ ቃል እስኪገባ ድረስ አትልቀቁት ይላሉ። ልጅቱን ለመንከባከብ ቃል ገብቼ ሲለቁኝ ወደ በዓቴ ተመለስኩ። ከዚያም የሚያገለግለኝን ሰው ያሉኝን ቅርጫቶች ሁሉ ሽጥና ለዚያች ሴት ስጥልኝ አልኩት። እርሱም እንዳልኩት አደረገ። ለራሴም መቃርዮስ ሆይ ለራስህ ሚስት አግኝተሃል፣ እርሷን መንከባከብ ትችል ዘንድ ካለፈው የተሻለ ስራ መስራት አለብህ ብዬ ነገርኩት። ሌትና ቀን እየሰራሁ የማገኘውን ሁሉ ለእርሷ ልክላት ነበር። የዚያች ሴት የመውለጃዋ ጊዜ ደረሰ። ነገር ግን ለብዙ ቀናት ብታመጥም መውለድ አልቻለችም። መንደርተኞቹም ምንድን ነው ችግሩ ብለው ጠየቋት። እርሷም ምክንያቱን አውቄዋለሁ፣ ያንን መናኝ ባላደረገው ኃጢአት ስለወነጀልኩት ነው። ያስረገዘኝ እርሱ አልነበረም፣ ያስረገዘኝስ እገሌ ነው ብላ እውነቱን ተናገረች። በዚህ ጊዜ ያገለግለኝ የነበረው ሰው ተደስቶ ወደ እኔ እየሮጠ መጣና የሆነውን ሁሉ ነገረኝ። ያቺ ሴት ያስረገዘኝ መነኩሴው አይደለም እስክትልና እውነቱን እስክትናገር ድረስ መውለድ አልቻለችም። መንደርተኞቹ ሁሉ መጥተው ይቅርታ ሊጠይቁህ በዝግጅት ላይ ናቸው አለኝ። ነገር ግን ይህንን ስሰማ ሕዝቡ ስለ እኔ መልካም በማውራት ነፍሴን በውዳሴ አዝሏታል ብዬ በመፍራት ሸሸሁ። ወደዚህ ገዳምም መጣሁ። አንድ ጊዜ አባ መቃርዮስ ከገዳመ አስቄጥስ ወደ ንጥራ ተራራ አባ ፖምቦን ለማግኘት ወጣ። በዚያ ያሉ መነኮሳት ትክክለኛ መነኩሴ ማን እንደሆነ ጠየቁት። አባ መቃርዮስም እኔ ገና መነኩሴ መሆን አልጀመርኩም፣ ነገር ግን የመነኮሱ መነኮሳትን አይቻለሁ አለና ቀጥሎ ያለውን ታሪክ ነገራቸው። አንድ ጊዜ በበዓቴ ውስጥ ተቀምጬ ያለው ሐሳቦች ያስቸግሩኝ ነበር። ተነሳና ወደ በረሃ ሂድ፣ በዚያም የማሳይህን ተመልከት የሚለኝ መንፈስ መጣ። ነገር ግን ምናልባት ከአጋንንት የመጣ ሊሆን ይችላል ብዬ ከበዓቴ ሳልወጣ ለ5 ዓመታት ይህን ሐሳብ ስጋደለው ኖርኩ። ይሁን እንጂ የሐሳብ አሁንም ሊጠፋ ስላልቻለ ወደ በረሃ ተጓዝኩ። በዚያም የተንጣለለ ባህርና በመካከሉም ደሴት አገኘሁ። የደሴቲቱም እንስሳት ውሃውን ለመጠጣት መጡ። በእነዚህ እንስሳት መካከል ሁለት ራቆታቸውን የሆኑ ሰዎችን ተመለከትኩ። መናፍስት ናቸው ብዬ ስላሰብኩ ሰውነቴ ራደ። ወደ እኔ ሲመለከቱም በጣም ተንቀጠቀጥኩ። ያን ጊዜ እኛ ሰዎች ነን አትፍራ አሉኝ። እኔም ከየት መጣችሁ? እዚህ በረሃ ውስጥስ እንዴት መጣችሁ? ስል ጠየቅኳቸው። የመጣነው ከገዳም ነው። እዚህ በረሃ ውስጥ በአንድነት ለመኖር ተስማማን። ወደዚህ የመጣነው ከ40 ዓመታት በፊት ነው። አንዳችን ግብፃዊ አንዳችንም ሊቢያዊ ነን ብለው መለሱልኝ። ከዚያም እንዲህ ሲሉ ይጠይቁኝ ጀመር። ዓለም እንዴት ናት? በዘመን ብዛት የውሃው መጠን ጨምሯልን? ዓለም በብልጽግና ተሞልታለችን? እኔም አዎን ብዬ መለስኩላቸው። እንዴት ነው መነኩሴ መሆን የምችለው ብዬ ጠየቅኳቸው።
በዓለም ያለውን ሁሉ በፈቃድህ መተው ካልቻልክ መነኩሴ መሆን አትችልም ሲሉ መለሱልኝ። እኔ ደካማ ነኝ፣ እናንተ የምታደርጉትን ማድረግ አልችልም አልኳቸው። እንደኛ መሆን ካልቻልክማ በበዓትህ ውስጥ ተቀመጥና አልቅስ አሉኝ። እኔም መልሼ የብርዱ ወራት ሲመጣ አይበርዳችሁምን ብዬ ጠየቅኳቸው። እነርሱም መልሰው ይህን መሰሉን ሕይወት ለእኛ የሰጠ እግዚአብሔር ነው፣ በቀዝቃዛው ጊዜ አይበርደንም፣ በሙቀቱም ጊዜ አያቃጥለንም ሲሉ መለሱልኝ። ለዚህ ነው ገና መነኩሴ አልሆንኩም ያልኳችሁ። አባ መቃሪዎስ በምድረ በዳ እያለ በአካባቢው በብሕትውና የሚኖር እርሱ ብቻ ነበር። ከእርሱ በዓት ራቅ ብሎ ሌላ በረሃ ውስጥ ብዙ መናንያን ነበሩ። አንድ ጊዜ አባ መቃሪዎስ ሰይጣንን በሰው ተመስሎ የተቀዳደደ ልብስ ለብሶ በእያንዳንዱ ቀዳዳ የተለያዩ የምግብ ዕቃዎችን አንጠልጥሎ ሲጓዝ አየው። አባ መቃሪዎስም ሰይጣኑን ወዴት እየተጓዝክ ነው ሲል ጠየቀው። ሰይጣንም የወንድሞችን ልቦና ለማወክ እየሄድኩ ነው ሲል መለሰ። ታዲያ የእነዚህ ትናንሽ የምግብ ዕቃዎች ጥቅም ምንድን ነው ሲል ጠየቀው። ወንድሞች ይቀምሱት ዘንድ ምግብ ይዤላቸው እየሄድኩ ነው አለው። አባ መቃሪዎስም ይህ ሁሉ አይነት ምግብ ምን ያደርግልሃል ብሎ ጠየቀው። አንዱ ወንድም አንድን አይነት ምግብ ባይወደው ሌላውን እሰጠዋለሁ፣ ያንንም ካልወደደው ሶስተኛውን አቀርብለታለሁ። እንዲህ እያደረግኩ ቢያንስ አንድ የሚወደው ምግብ አገኝለታለሁ ብሎ ነግሮት ከእርሱ ተለየ። አባ መቃሪዎስ ያ ሰይጣን የተጓዘበትን መንገድ እያየ እስኪመለስ ድረስ ጠበቀው። በመጨረሻ ሰይጣኑ ተመልሶ ሲመጣ አየውና ጤና ይስጥልኝ አለው። እንዴት አድርጌ በጤና ሆናለሁ ሲል መለሰ ሰይጣኑ። አባ መቃሪዎስም ምን ማለቱ እንደሆነ እንዲነግረው ጠየቀው። ማንም አልተቀበለኝም፣ ሁሉም ተቃወሙኝ ሲል መለሰለት። ለአንተ የሚሆን ምንም ሰው ከዚያ በረሃ አላገኘህምን ሲል መቃሪዎስ ጠየቀው። በእርግጥ በዚያ የሚኖር አንድ መነኩሴ አግኝቻለሁ፣ ባይሆን እርሱ እሺ ብሎኛል። ባየኝ ጊዜ እንደ ነፋስ ሆኖ ተቀየረ አለ ሰይጣኑ። ስሙ ማን ይባላል በማለት መቃሪዎስ ጠየቀው። ቴዎዲምጦስ ይባላል ብሎ ሰይጣኑ በሐዘን መንገዱን ቀጠለ። አባ መቃሪዎስ ይህን እንደሰማ ተነስቶ ወደዚያኛው ምድረ በዳ ወረደ። የእርሱን መምጣት እንደሰሙ በበረሃው የነበሩ ወንድሞች ሁሉ የዘንባባ ዝንጣፊ ይዘው ሊቀበሉት ወጡ። እያንዳንዱ መናኒ አባ መቃሪዎስ የመጣው እኔን ሊገስጽ ነው እያለ ልቦናውን ዝግጁ አደረገ። አባ መቃሪዎስ ግን ሁሉንም ትቶ ቴዎዲምጦስ የተባለው መናኒ የቱ እንደሆነ ይጠይቅ ጀመር። መነኮሳቱ የዚያን መናኒ በዓት አሳዩትና ወደዚያ መራ። ቴዎዲምጦስም አባ መቃሪዎስን ተቀበለው። ሁሉም ሄደው አባ መቃሪዎስና ቴዎዲምጦስ ብቻቸውን በቀሩ ጊዜ አባ መቃሪዎስ ሕይወት እንዴት ነው ሲል ጠየቀው። ቴዎዲምጦስም በጸሎትህ የተነሳ ሁሉም ነገር ደህና ነው ሲል መለሰ። ክፉ ሐሳብ በልቡናህ እየመጣ አይፈታተንህምን ሲል ጠየቀው። ቴዎዲምጦስም አባ መቃሪዎስን ስለፈራው አይ ሰላም ነኝ ብሎ መለሰ። አባ መቃሪዎስም ታድለሃል፣ ተመልከት፣ እኔ ለብዙ ዘመናት በምናኔ ኖሬያለሁ፣ ሁሉም ያመሰግኑኛል። ምንም እንኳን አረጋዊ ብሆን መንፈሰ ዝሙት ግን አሁንም ይፈታተነኛል ብሎ ነገረው። ቴዎዲምጦስም አባቴ ሆይ ይህማ እኔንም ይፈታተነኛል አለው። አባ መቃሪዎስም ሌሎችም ፍትወታት እየተዋጉት መሆኑን እስኪያምን ድረስ በሁኔታው ገፋበት። በመጨረሻም የምትጾመው እንዴት ነው አለና ጠየቀው። እስከ 9 ሰዓት ነው ብሎ መለሰ። ትንሽ ጨምረህ ጹም፣ ወንጌልና ሌሎች ቅዱሳት መጻሕፍትን እያነበብክ በልቦናህ ዘወትር አስባቸው። ተቃዋሚ ሲነሳብህ ስለዚያ ነገር ማሰብ ትተህ ስለ ሰማያዊ ነገር አስብ፣ ጌታ አንተን ሊረዳህ ይመጣልና ሲል መከረው። ከዚያም አባ መቃሪዎስ ወደ በዓቱ ተመለሰ። በሌላ ጊዜ ከበዓቱ በር አጠገብ ተቀምጦ ሰይጣንን በዚያ መንገድ እስኪያልፍ ይጠብቀው ነበር። ሰይጣንም በዚያ መንገድ ወደዚያኛው ገዳም ለመሄድ መጣ። አባ መቃሪዎስም የት ትጓዛለህ ሲል ጠየቀው። የወንድሞችን ልቦና ለማወክ እሄዳለሁ አለውና ሄደ። ተመልሶ ሲመጣ ወንድሞች እንዴት ናቸው ሲል ጠየቀው።
ካለፈው የከፋ እንደሆነበትና ምንም እንዳልተሳካለት ነገረው። አባ መቃርዮስም ለምን እንደሆነ ጠየቀው። ሁሉም ጽኑዓን ሆኑብኝ። በተለይ የገረመኝ ያ ያልኩትን ይቀበለኝ የነበረው መናኒ ምን እንደለወጠው አላውቅም፣ ሊቀበለኝ በፍጹም አልወደደም። በዚህም ምክንያት ለቀጣዮቹ ዘመናት ተመልሼ ወደዚያ ላለመሄድ ለራሴ ቃል ገብቻለሁ አለው። ይህን ብሎ መንገዱን በሐዘን ቀጠለ። መቃርዮስም ወደ በዓቱ ገባ። አንድ ጊዜ አባ መቃርዮስ አባ እንጦስ ወደሚኖርበት ተራራ ወጣ። ወደ አባ እንጦስ በዓት ቀርቦ እጁን ጻፈ። አባ እንጦስ ከበዓቱ ወጥቶ መጣና አንተ ማነህ ሲል ጠየቀው። አባ መቃርዮስም እኔ መቃርዮስ ነኝ ብሎ መለሰ። አባ እንጦንስም ወደ በዓቱ ተመልሶ ገባና በሩን ዘጋው። አባ እንጦንስ የአባ መቃርዮስን በትዕግስት ጸንቶ መቆየት ተመለከተና በሩን ከፈተለት። መቃርዮስም በደስታ ተቀበለው። አባ እንጦንስም አንተን ለማየት ለረጅም ዘመን ናፍቅ ነበር፣ ስለ አንተ ብዙ ሰማ ነበርና አለው። ለአንድ እንግዳ የሚገባውን ሁሉ አደረገለት። ደክሞት ነበርና ያርፍ ዘንድ አነጠፈለት። ሲመሽም አባ እንጦስ ለራሱ ጥቂት የዘንባባ ፍሬዎች ሸመጠጠ። አባ መቃርዮስም እባክህ ለእኔም ለራሴ ፍሬዎችን እሸመጥጥ ዘንድ ፍቀድልኝ አለው። በል በርታ አለው። ብዙ የዘንባባ ቅርንጫፍ ሰበሰበና ፍሬዎቹን ሸመጠጣቸው። ከዚያም ምሽቱን ሰሌን እየታቱ ስለ ነፍሳቸው ድህነት ይነጋገሩ ጀመር። አባ መቃርዮስ የሰራው ገመድ በበዓቱ መስኮት በኩል ተንጠልጥሎ ነበር። በነጋታው የገመዱን ርዝመት የተመለከተው አባ እንጦንስ ከእነዚህ ደካማ እጆች እንዴት ያለ ጉልበት ተገኘ ሲል ተደነቀ። አባ ሲላስ ስለ አባ መቃርዮስ የሚከተለውን ተናግረው ነበር። ከአባ መቃርዮስ ጋር ሰባት ሆነን ለመከር ስራ ወጥተን ነበር። በዚያ ጊዜ አንዲት ባሏ የሞተባት ሴት ከኋላችን እያለቀሰች ትከተለን ጀመር። አባ መቃርዮስ የእርሻውን ባለቤት ጠርቶ ሴትየዋ ምን እንደሆነች ጠየቀው። ባሏ ከሰው ገንዘብ ወስዶ የት እንዳስቀመጠው ሳያሳያት ሞተ። አበዳሪው አሁን መጥቶ ገንዘቡን ካላመጣሽ ልጆችሽን ወስጄ ባሪያዎች አደርጋቸዋለሁ አላት ሲል ነገረው። በእረፍት ሰዓታችን እንድትመጣ ንገራት አለው ለእርሻው ባለቤት። ሴትየዋ በእረፍት ሰዓታችን መጣች። አባ መቃርዮስም እንደዚህ ሆነሽ የምታለቅሽው ለምንድን ነው ብሎ ጠየቃት። ባሌ በወለድ ገንዘብ ከሰው ወሰደ፣ ነገር ግን የት እንዳስቀመጠው ሳይነግረኝ በድንገት ሞተ ስትል ነገረችው። ባልሽ የት እንደተቀበረ አሳይኝ አላት። አባ መቃርዮስ እኛን አስከትሎ በሴትየዋ መሪነት ወደ መቃብሩ ተጓዘ። ሴትየዋ ቦታውን ካሳየችን በኋላ ወደ ቤትሽ ሂጂ አላት። ከዚያም ወንድሞችን ጸልዩ ብሎ እገሌ ሆይ ገንዘቡን የት ነው ያስቀመጥከው ሲል መቃብሩን ጠየቀው። አጽሙም በቤት ውስጥ ከአልጋው እግር ስር ነው ሲል መለሰላት። አባ መቃርዮስም በል እስከ ዕለተ ትንሣኤ ባለህበት እረፍ ሲል ተናገረው። ይህንን የሰሙ ወንድሞች ሁሉ በፍርሃት ተዋጡ፣ በእግሩ ስርም ወደቁ። አባ መቃርዮስ ግን ይህ ሁሉ የሆነው ስለ እኔ ሲባል አይደለም፣ እኔ ምንም ነኝና እግዚአብሔር ይህንን ተአምር የሰራው ስለ ሴትየዋና ስለ ልጆቿ ሲባል ነው። ይህም ነፍስ ያለ ኃጢአት ብትኖር እግዚአብሔር ሁሉንም ነገር እንደሚሰጣት የሚያመለክት ነው አለ። ከዚያ በኋላ ባሏ ለሞተባት ሴት ገንዘቡ የት እንዳለ ነገራት። እርሷም ወስዳ ላበዳሪው ሰጠችው፣ ልጆቿም ነፃ ወጡ። ይህን ታሪክ የሰሙ ሁሉ እግዚአብሔርን አመሰገኑ። አባ ጴጥሮስ የተባለው አባት ስለ አባ መቃርዮስ ይህን ተናገረ። አንድ ጊዜ አባ መቃርዮስ ወደ አንድ የታመመ ባህታዊ ዘንድ መጣ። ቀርቦም አንዳች የሚበላ ነገር አግኝቶ እንደሆነ ጠየቀው። በበዓቱ ውስጥ ግን ምንም ነገር አልነበረም። ታማሚው ጥቂት ፓፓያ ብቻ አለኝ ሲል መለሰ። አባ መቃርዮስም ማንም ሳያየው ተነስቶ በእርጅና ጉልበቱ እስክንድሪያ ከተማ ድረስ በመጓዝ ለሕመምተኛው የሚሆን ነገር ይዞለት መጣ። አንድ ቀን አባ መቃርዮስ የሰሌን ዛፍ ቆርጦ ወደ በዓቱ ሲመለስ በመንገድ ላይ ሰይጣንን ረጅም ጠማማና ስለታም ማጭድ ይዞ አገኘው። ሰይጣንም በያዘው ማጭድ በኃይል ሰንዝሮ መቃርዮስን መታው። ነገር ግን ምንም አልጎዳውም። በዚህ የተገረመው ሰይጣን መቃርዮስ ሆይ ምን አይነት ኃይል ነው ያለህ? እንዴት ባንተ ላይ አቅመ ቢስ ሆንኩ? የምታደርገውን ሁሉ አደርገዋለሁ። ትጾማለህ፣ እኔም አልበላም። ሌት ያለ እንቅልፍ ታነጋለህ፣ እኔም እንቅልፍ የለብኝም። አንተ እኔን ድል ያደረግከኝ በአንድ ነገር ብቻ ነው፣ ያም ፍጹም የሆነ ትህትናህ ነው። በእርሱ የተነሳ በአንተ ላይ አንዳች ስልጣን አጣሁ ብሎት ሄደ። ከወንድሞች አንዱ ወደ አባ መቃርዮስ መጥቶ እባክህ ለሕይወቴ የሚሆን መመሪያ ስጠኝ አለው። አባ መቃርዮስም ያንን ወንድም ወደ መቃብር ሂድና በሙታን ላይ ክፉ ነገር አድርግባቸው ብሎ ላከው። በሙታን ላይ ድንጋይ በመወርወርና በመሳደብ የተላከውን ፈጽሞ መጣ። አባ መቃርዮስም ምን አሉህ ሲል ጠየቀው። ያም ወንድም ምንም አላሉኝም ብሎ መለሰ። በነጋታው ተመልሰህ ናና አመስግናቸው አለው። በነጋታው ያ ወንድም ወደ መቃብሩ ስፍራ ተጉዞ ሙታኑን ሐዋርያት፣ ቅዱሳን፣ ጻድቃን እያለ አመሰገናቸውና ተመለሰ። መቃርዮስም ምን መለሱልህ አለው። ምንም አለ። መቃርዮስም ስትሰድባቸውና በድንጋይ ስትመታቸው፣ ስታመሰግናቸውና ስታወድሳቸው ምንም አልመለሱም። አንተም ለነፍስህ ድህነት ከፈለግ እንደ ሞተ ሰው ሆነህ ኑር። ሰዎች ክፉ ቢያደርጉብህም ቢያመሰግኑህም ምንም አይሰማህ አለው። አንድ ጊዜ አባ መቃርዮስ ከወንድሞች ጋር ወደ ግብጽ ሲሄድ አንድ ልጅ ለእናቱ አንድ ሀብታም አለ፣ እርሱ ይወደኛል፣ እኔ እጠላዋለሁ። አንድ ምስኪን አለ፣ እርሱ ይጠላኛል፣ እኔ እወደዋለሁ ብሎ ሲነግራት ሰማ። ይህን ጊዜ አባ መቃርዮስ እጅግ ተደነቀ። አብረውት የነበሩት ወንድሞችም ምን እንዳስደነቀው ጠየቁት። በእውነት ባለጸጋ የተባለ ጌታችን ነው፣ ነገር ግን እኛን አንወደውም። ምስኪን የተባለው ዲያብሎስ ግን እኛን ይጠላናል፣ እኛ ግን ክፋቱን እንወድለታለን ብሎ ነገራቸው። አባ ቢጥሞስ የሚከተለውን ታሪክ ከአባ መቃርዮስ እንደሰማ መቃርዮስ ተናገረ። በገዳመ አስቄጥስ በነበርኩ ጊዜ ሁለት እንግዶች መጡ። አንዱ ጢሙ የተንዠረገገ ሲሆን ሌላው ገና ጢም በማውጣት ላይ ያለ ነበር። ወደ እኔ መጥተው አባ መቃርዮስ የት ነው ብለው ጠየቁኝ። ከእርሱ ዘንድ ምን አላችሁ ስል ጠየቅኳቸው። ስለ እርሱና ስለ ገዳመ አስቄጥስ ሰማን፣ ስለዚህም ልናየው መጣን ሲሉ መለሱልኝ። እኔ ነኝ አልኳቸው። እጅ ነሱኝና እዚህ መኖር እንፈልጋለን አሉኝ። ገና መከራ ያልቀመሱና በቅንጦት ያደጉ መሆናቸውን ተመልክቼ እዚህማ ለመኖር ይከብዳችኋል አልኳቸው። ታላቅየው እዚህ መኖር ካልቻልን ሌላ ቦታ እንሄዳለን አለኝ። ወዲያው ለራሴ ለምን አባረራቸዋለሁ? ለምንስ የመሰናከያ ድንጋይ ሆንባቸዋለሁ? በቦታው ያለው መከራ ራሱ በፈቃዳቸው እንዲሄዱ ያደርጋቸው የለምን ብዬ አሰብኩ። ከዚያም መልሼ ኑ ለራሳችሁም በዓት ስሩ አልኳቸው። ቦታውን አሳየንና አንዲት በዓት እንሰራለን አሉኝ። እኔም መጥረቢያ፣ ዳቦ የሞላበት ቅርጫትና ጨው ሰጠኋቸው። ድንጋይ የማውጫውንም ቦታ አሳየኋቸው። ከዚያም ጥቂት ድንጋይ ውሰዱ፣ ከዚያ ረግረግ ስፍራ ጥቂት እንጨት አምጡ፣ ከዚያ ጣራ ስሩለትና እዚህ ቦታ ኑሩ አልኳቸው። ይህን ስላቸው መከራውን ተሰቅቀው ይሄዳሉ ብዬ ነበር። ይባስ ብለው ግን ምን ምን አይነት ስራ መስራት እንዳለባቸው ጠየቁኝ። እኔም ገመድ መስራት ነው አልኳቸው። ከረግረጉ ስፍራ ጥቂት ሰሌን አመጣሁና እንዴት እንደሚሰሩ አሳየኋቸው። በዚህ ሰሌን ቅርጫት ስሩ፣ ለጠባቂዎቹም ስጧቸው፣ ለእናንተም ዳቤ ያመጡላችኋል አልኳቸው። ከዚያም ትቻቸው ሄድኩ። የሚገርመው ግን ባለማመንታትና ባለመሰልቸት ያዘዝኳቸውን ሁሉ ፈጽመው ጀመሩ። ለ3 ተከታታይ ዓመታት ወደ እኔ ዘንድ አልመጡም። በዚህም የተነሳ በሐሳቤ ምን አይነት ሕይወት እየኖሩ ይሆን? ስለገጠማቸው ጻር ለማማከር ለምን እኔ ዘንድ አልመጡም? ሩቅ ያሉት ሊያማክሩኝ ሲመጡ እዚህ ካጠገቤ ያሉት ለምን ዝም አሉ? ወደ የትም ቦታ ሄደው አያውቁም። ስጋው ደሙ ለመቀበል በአርምሞ ወደ ቤተ ክርስቲያን ብቻ ይሄዳሉ እያልኩ አውጣ ውርድ ጀመር። ስለ ሁኔታው ወደ እግዚአብሔር ጸለይኩኝ። የእነዚህ ወንድሞች ሕይወት ይገለጥልኝ ዘንድ ሳምንቱን በሙሉ ጾምኩ። በሳምንቱ መጨረሻ ተነሳሁና ልጎበኛቸው ወደ በዓታቸው አመራሁ። በሩን ሳንኳኳ ከፈቱልኝና በአርምሞ ሰላምታ ሰጡኝ። ጸሎት ካደረግን በኋላ አረፍ አልኩ። ታላቅየው ለታናሹ ምልክት ሲሰጠው ታናሹ ወጥቶ ሄደ። ታላቁም ቁጭ ብሎ ገመዱን መጎንጎን ቀጠለ። ምንም ቃል አልተነፈሰም። ልክ 9 ሰዓት ሲሆን ታናሽ አንኳኩቶ ገባና በታላቅየው ምልክት ሰጪነት ገበታ አዘጋጀ። ቀጥሎም ከፊታችን በአርምሞ ቆመ። እኔም ተነስተን በገበታ እንሰየም አልኩና አብረን ቀረብን። ምሽቱ ሲቃረብ አባ ትሄዳለህን ብለው ጠየቁኝ። አይ እዚህ ሆኖ የማድረው አልኳቸው። በአንድ ጥግ ለእኔ ሰሌን አነጠፉልኝ፣ በሌላ ጥግ ደግሞ ለራሳቸው አነጠፉ። መታጠቂያቸውንና አጽፋቸውን አውልቀው አንድ ላይ ተኙ። ልክ እንደተኙ የሕይወታቸውን መንገድ ይገልጥልኝ ዘንድ ወደ እግዚአብሔር ጸለይኩ። በዚህ ጊዜ ጣራው ተከፈተ፣ ብርሃኑም እንደ ቀን ብርሃን ሆነ። እነርሱ ግን ያንን ብርሃን አላዩትም ነበር። ልክ የተኛሁ በመሰላቸው ሰዓት ታላቅየው ጎኑን ነካ ነካ አድርጎ ታናሹን ቀሰቀሰውና ተነሱ። መታጠቂያቸውን አስረው እጆቻቸውን ወደ ሰማይ ዘረጉ። እኔም አያቸዋለሁ፣ እነርሱ ግን አያዩኝም ነበር። በታናሽየው ላይ አጋንንት ዝንቦችን መስለው ሲመጡበት አየሁ። ጥቂቶቹ በአፉ ላይ፣ ጥቂቶቹም በዓይኑ ላይ አረፉ። የእግዚአብሔር መልአክ ዙሪያውን ከቦ በነበልባላዊ ሰይፍ ሲያባረራቸው ተመለከትኩ። ወደ ታላቅየው ግን ፈጽሞ አይቀርቡም ነበር። ሊነጋጋ ሲል ተመልሰው ተኙ። እኔ መንጋቱን አይቼ ከእንቅልፍ እንደነቃ ሰው ተነሳሁ። እነርሱም እንደኔ አደረጉ። ታላቅየውም 12ቱን መዝሙራትና ዜማቸውን ሲል ጠየቀኝ። መልካም ነው አልኩት። ታናሽየው ስድስት ስድስቱን መስመር አንድ እያደረገና ሃሌሉያ እያለ 5 መዝሙራትን አዜመ። በዚህ ጊዜ ከአንደበቱ እሳት እየወጣ ወደ ሰማይ ሲያርግ አየሁ። ታላቅየውም በተመሳሳይ ሁኔታ መዝሙራቱን ሲያዜም የእሳት አምድ ተዘርግቶ ወደ ሰማይ ሲወጣ ተመለከትኩ። እኔም በበኩሌ በልቤ የተወሰኑትን መዝሙራት አዜምኩ። ከዚያም ጸልዩልኝ ብያቸው ወጣሁ። እነርሱ ግን ቃል ሳይወጣቸው እጅ ነስተውኝ ተሰናበቱኝ። ታላቅየው ከፍጹምነት ደረጃ መድረሱን፣ ታናሹ ግን ገና አጋንንት እየተዋጉት መሆኑን ተረዳሁ። ከጥቂት ቀናት በኋላ ታላቁ አረፈ። ከ3 ቀን በኋላ ደግሞ ታናሹ ተከተለው። አበው አባ መቃርዮስን ሊጎበኙ በመጡ ቁጥር ወደ እነዚያ ወንድሞች በዓት ይወስዳቸውና ኑ የወጣት እንግዶችን የሰማዕትነት ስፍራ እዩ ይላቸው ነበር። አንድ ጊዜ በተራራው ላይ የሚገኙ አረጋውያን አበው ወደ ገዳመ አስቄጠስ ከአባ መቃርዮስ ዘንድ እንዲህ ብለው መልእክት ላኩ። እባክህ ወደ ጌታ ከመሄድህ በፊት እኛን ለማየት ውጣ፣ ያለበለዚያ ሁሉም ሰው ሲያዝን ይኖራል። አባ መቃርዮስም ተነስቶ ወደ ተራራው ወጣ። እዚያ በደረሰ ጊዜ ሁሉም ተሰበሰቡና አንድ ምክር ንገረን አሉት። ወንድሞቼ ኑ እናልቅስ፣ እንባዎቻችንም ከዓይኖቻችን እንደ ጎርፍ ይውረዱ። እንባዎቻችን የገዛ ሰውነታችንን ወደሚያቃጥሉበት ስፍራ ከመሄዳችን በፊት አላቸው። ሁሉም ወደ ምድር ተደፍተው አለቀሱ። ከዚያም አባ ሆይ ጸልይልን አሉት። ሰዎች የፈጸሙብንን ክፉ ነገር የምናስብ ከሆነ እግዚአብሔርን ለማሰብ የምንችልበትን ኃይል እናጣለን። ነገር ግን የአጋንንትን ክፉ ስራ ዘወትር የምናስብ ከሆነ ጽኑዓን እንሆናለን። አባ መቃርዮስ አንድ ጊዜ የሚከተለውን ታሪክ ተናግረው ነበር። አንድ ቀን በበረሃ ውስጥ ስጓዝ የሞተ ሰው የራስ ቅል አገኘሁ። በበትሬ ነካ ሳደርገው ያ የራስ ቅል አፍ አውጥቶ መናገር ጀመረ። እኔም አንተ ማነህ አልኩት። እኔማ በዚህ አካባቢ የሚኖሩ አረማውያን የቤተ ጣዖታቸው ሊቀ ካህን ነኝ። አንተ በጸጋ የተሞላህ መቃርዮስ ሆይ በመከራ ውስጥ በመሰቃየት ላሉት ወገኖችህ ጥቂት እንኳን በጸለይክላቸው ጊዜ ፋታ ያገኛሉ አለኝ። እኔም ይህ መከራ ምንድን ነው? ይህስ ፋታ ምንድን ነው ብዬ ጠየቅኩት። ያም የራስ ቅል ሰማይ ከምድር የሚርቀውን ያህል የሞላ እሳት ከእራሳችን አለ። ሁላችንም በእሳቱ ባህር ውስጥ ቆመናል። ከእግር ጥፍራችን እስከ ራስ ፀጉራችን በእሳቱ ተውጠናል። እያንዳንዱ ሰው ፊት ለፊት ለመተያየት አይችልም።
የአንዱ ሰው ፊት ከሌላው ሰው ጀርባ ጋር የተጣበቀ ነው። ነገር ግን አንተ ስትጸልይልን እያንዳንዳችን በመጠኑም ቢሆን ፊት ለፊት እንተያያለን። ለእኛ ፋታ ማለት ያ ነው አለኝ። እኔም በእንባ ተዋጥኩ። ይህ ሰው የተወለደባት ቀን ምንኛ የተረገመች ትሁን አልኩ። ለራስ ቅሉም ከዚህ የባሰ ሌላ ቅጣትስ እዚያ አለ ብዬ ጠየቅኩት። እኛ እግዚአብሔርን ለማወቅ ዕድል ስላልነበረን የተወሰነ ምሕረት እናገኛለን። እነዚያ አውቀው የካዱት ግን ከኛ በታች ባለው ከፍተኛው የመከራ ቦታ ይገኛሉ አለኝ። አንድ ጊዜ አባ መቃርዮስ ረድኡን አስከትሎ ወደ ናጥራን ተራራ ወጣ። በመንገድ እያለ ደቀ መዝሙሩን ከእኔ ቀድመህ ሂድ ብሎ ላከው። ያም ረድእ በመንገድ እያለ የአረማውያን የቤተ ጣዖታቸው ካህን ሲወርድ አገኘውና ድምፁን ከፍ አድርጎ ኦ ሰይጣን ከየት መጣህ አለው። ያም የአረማውያን ካህን ተመልሶ መጣና ያንን ረድእ እስኪሞት ድረስ ደበደበው። በትሩንም ቀምቶት መንገዱን ቀጠለ። ጥቂት እንደተጓዘ አባ መቃርዮስ ያንን የጣዖት ካህን አገኘውና ወደ እርሱ ሮጥ ብሎ አንተ በመንገድ የደከምክ ሰው እንዴት ነህ? ሲል ሰላምታ ሰጠው። ያም የአረማውያን ካህን በጣም ተደንቆ በዚህ መልክ ሰላም ትለኝ ዘንድ ከኔ ምን መልካም ነገር አገኘህ? ሲል ጠየቀው። አባ መቃርዮስም አንተማ ራስህን በራስህ ማድከምህ ሳይታወቅህ ራስህን በራስህ ታደክመዋለህ አለው። ያም አረማዊ ካህን በሰላምታህ ልቤ ተነክቷል፣ ከሰላምታህም የእግዚአብሔር ሰው መሆንህን አውቄያለሁ። የሚገርመው ግን አንድ የማይረባ መነኩሴ መንገድ ላይ አግኝቶ ሰደበኝ፣ እኔም ለመሞት የሚያበቃውን ዱላ ቀመስኩት ብሎ ለመቃርዮስ መለሰለት። አባ መቃርዮስም ተደበደበ የተባለው የእርሱ ረድእ መሆኑን አወቀ። ያም ካህን በመቃርዮስ እግር ስር ተደፋና መነኩሴ ካላደረግከኝ በቀር አልተውህም አለው። ከዚያም ያ ረድእ ተደብድቦ ወደ ተጣለበት ስፍራ መጡ። በትከሻቸው ተሸክመውም በተራራው ላይ ወዳለው ቤተ ክርስቲያን ወሰዱት። በዚያ ተራራ የሚገኙ አበው መቃርዮስና የአረማውያኑ ካህን በአንድነት ሲመጡ ባዩ ጊዜ ተደነቁ። ያንንም ሰው አመነኮሱት። በእርሱም ምክንያት ብዙ አረማውያን ተጠመቁ። መቃርዮስም አንዲት ክፉ ቃል መልካሙን ሰውን እንኳን ክፉ ታደርገዋለች፣ አንዲት መልካም ቃል ግን ክፉን ሰው መልካም ታደርገዋለች ይል ነበር። አንድ ጊዜ አባ መቃርዮስ ከበዓቱ ውጭ እያለ ሌባ መጣና ያለውን ንብረት ሁሉ በግመል ላይ ይጭን ጀመር። አባ መቃርዮስ ሲመጣ የቀረውን ንብረት በመጫን ሌባውን ረዳው። ሌባው ዕቃውን ሁሉ ጭኖ ሲያበቃ ግመሏን ሊያስነሳት ሞከረ። ነገር ግን እምቢ አለችው። አባ መቃርዮስም ወደ በዓቱ ገብቶ አንዲት የተረሳች መኮትኮቻ መጣና ወንድሜ ግመሏ ይህንንም መውሰድ ፈልጋ ይሆናል ብሎ ጫንለት። ከዚያም ግመሏን እንድትነሳ አዘዛት። ግመሏም ትዕዛዟን አክብራ በመነሳት ጥቂት ከተራመደች በኋላ መልሳ ተቀመጠች። ከዚያ በኋላ ግን ዕቃው ሁሉ እስኪወርድ ድረስ አልነሳም አለች። ልጄ ሆይ ጌታን ለማገልገል ስትነሳ ነፍስህን ለተጋድሎ አዘጋጃት፣ ልብህን አጽናው። ማንኛውንም ነገር በትዕግስት ተቀበለው። በየቦታው ማንኛውንም ነገር በመልካም ተቀበለው። ማንኛውም ነገር ያለ ፈቃደ እግዚአብሔር አይፈጸምምና የእግዚአብሔር ፈቃድን ለመፈጸም የምትሻ ነፍስ ከሁሉም በላይ ትዕግስትን፣ ጽናትንና ተስፋን ገንዘብ ለማድረግ መጋደል አለባት። ከዲያብሎስ ዘዴዎች አንዱ በመከራችን ሰዓት እንድንፈዝ ማድረግ ነው። በዚህ ጊዜ በእግዚአብሔር ላይ ያለንን ተስፋ እናሟጥጣለን። እግዚአብሔር በእርሱ ተስፋ የምታደርግን ነፍስ እግዚአብሔር አይረዳኝም እስክትል ድረስ በመከራ እንድትንገላታ አይተዋትም። ቅዱስ ጳውሎስ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ብሏልና። ሰይጣን ነፍስን የሚፈትናት በሚፈልገው መጠን ሳይሆን እግዚአብሔር በፈቀደለት መጠን ነው። በበቅሎ ላይ፣ በአህያ ላይ፣ በግመል ላይ ምን ያህል ሸክም መጫን እንዳለበት ባለቤታቸው ያውቃል።
ሸክላ ሰሪውን በእሳት ውስጥ ረጅም ጊዜ ማቃጠል እንዳለበት ያውቃል። በሌላ በኩል በሚገባ ከመጠንከራቸው በፊት ከእሳት እንዳይወጡም ያደርጋል። ሰው ስለ ገንዘቡ ይህን ያህል ካወቀ እግዚአብሔርማ ምን ያህል ያውቅ? በእርግጥም በእያንዳንዷ ነፍስ ላይ መጫን ያለበትን የፈተና መጠን ያውቃል። ስለዚህም እያንዳንዱን ለመንግሥተ ሰማያት ብቁ ያደርገዋል። አባ መቃሪዎስ በሚያስተዳድረው በገዳመ አስቄጥስ ታዋሚጦስ የተባለ መነኩሴ ነበረ። ታዋሚጦስ ከገዳሙ እየወጣ መንደር ይውል ነበር። ጉዳዩን ሌሎች መነኮሳት ለአባ መቃሪዎስ መጥተው ነገሩት። አባ መቃሪዎስ ግን ልጄ ንጹሕ ነውና ስሙን በከንቱ አታጥፉ ብሎ መለሳቸው። አባ መቃሪዎስ ዝም ሲለው ጊዜ አንድ ቀን ታዋሚጦስ በመንደር ያለች ወዳጁን አስከትሏት ወደ ገዳሙ መጣ። መነኮሳቱም ለአባ መቃሪዎስ ነገሩት። አባ መቃሪዎስ የመነኩሴውን ድፍረት ለመሸፈን የሚያስቸግር በመሆኑና ለሌሎችም ክፉ አርአያ ስለሚሆን ብዙ መነኮሳትን አስከትሎ ድምፅ እያሰማ ወደ ታዋሚጦስ በዓት ሄደ። ታዋሚጦስ አባ መቃሪዎስ ወደ እርሱ እንደሚመጣ ሲያውቅ በልጅቱ ላይ ቅርጫት ደፋባት። መቃሪዎስ ግን የተሰወረውን ይመለከት ነበርና የሆነውን አወቀ። ስለዚህም በቅርጫቱ ላይ ተቀምጦ ፈልጓት አላቸው። ተከትለውት የመጡት መነኮሳት ቢፈልጉ አጧት። አባ መቃሪዎስም ንጹሑን ልጄን ለምን ታሙታላችሁ? በሉ ውጡ፣ የማጫውተው ነገር አለኝ አላቸውና ወጡ። መነኮሳቱ ከወጡ በኋላ ልጄ እንዴት ሆነህ ትኖራለህ? አለው። በአንተ ጸሎት ጻር ጠፍቶልኛል ሲል ታዋሚጦስ መለሰ። አባ መቃሪዎስም እኔ በ80 ዘመን ያልጠፋልኝም አለው። ወዲያውም ልጄ ሆይ ፈጣሪህ በአንተ ላይ ከመፍረዱ በፊት በራስህ ላይ ፍረድ አለው። ታዋሚጦስም በፈራህ ነው እንጂ በልጅቱ ላይስ ቅርጫት ደፍቼባታለሁ፣ በቅርጫቱም ተቀምጠህበታል አለው። አባ መቃሪዎስም ልጅቱን ከቅርጫቱ ውስጥ አውጥቶ ለምን ይህን አደረግሽ አላት። እርሳቸው አመጡኝ፣ ምን ላድርግ አለችው። ተዋሚጦስም ከአሁን በኋላ ውለህ ተመገብ፣ የዮሐንስ ወንጌልን አታስታጉል ብሎት መክሮት ሄደ። አባ መቃሪዎስ ከበዓቱ ወጥቶ ሲሄድ ድንጋዮች እየተከተሉት መቃሪዎስ በምድር ላይ እንደ አምላክ ሆነ ብለው አመሰገኑት። በበረሃው ጉያ ውስጥ ከሚለው መጽሐፍ የተወሰደ።